ማለት ነው።
አዎ፣ ነገ አስክሬኗ ይመጣል። አዎ።
ስለምታተርፍ።
የምር ከባድ ነው። ማርያምን ብቻ ስለ አሟሟቷ ምንም የተገለጸ የለም። ተስፍሽ።
አሟሟቷ የልብ ህመም ከድሮም ነበረባት ብሎኛል ወንድሟ። ግን ያው ሰሞኑን ዝም ብላ ቤት ውስጥ ወደቀች። ከዛም በኋላ ወደ ሆስፒታል ወሰዷት። ከዛን ለኤጀንሲዋ ተደወለ። መሲ የምትባል ኤጀንሲ ነች መሰለኝ ስሟ፣ እርግጠኛ ደግሞ ያው እያወራን ነበረ። So ህይወቷ ካለፈ በኋላ እንግዲህ ያው እሷ ደግሞ ለኢትዮጵያ ኤጀንሲ ለእንትኑ ለቆንስላው ነገረች። So ቆንስላው ደግሞ ጉዳዩን ከፖሊስ ምናምን ያለውን ነገር ተረክቦ ቤተሰብ ጋር ደወለ፣ ለዚህ አሳወቀ። ያው መረጃ ምናምን እንግዲህ እነሱ ለቤተሰብ ነው የሚሰጧቸው። እዛ ለቆንስላው ስለተሰጠ እንትን ይላል ማለት ነው። ሀያትን አስገቢያት።
እዚህ ከመጣች ቆይታለች ዱባይ።
Normally 2 አመት እንትን 9 ወሯ ነው ያሉኝ። 9 ወር፣ አዎ 9 ወሯ፣ አንድ አመት ሊሞላት 9 ወሯ ነው። አዎ ዱባይ ከመጣች አዎ 9 ወሯ ነው ገና።
ታሳዝን። የጅማ ልጅ ናት አይደል?
አዎ የጅማ ልጅ ነች። አዎ የጅማ ልጅ ነች።
1 ኪሎ ምን ያህል?
ኧረም በእውነት በጣም ነው የምታሳዝነው። ፈጣሪ ወጥቶ ከመቅረት ይሰውረን። የምር ከባድ ነው። በጣም ነው የምታሳዝነው። ማርያምን በጣም እኔ እንደውም የውሸት ሁሉ እስከሚሆን ነው ብዬ ነበረ ሳምን የነበረው። እውነት ተስፍሽ በጣም በጣም ነው የሚያሳዝነው። በጣም።
ያ ማለት በቃ እኛም አሁን ዛሬ ቀን ሙሉ እሱን ስናስጨርስ እዚህም ደግሞ አስክሬኑን ይዞ ለማሳለፍ የሚፈቀድበት ቦታ አለ። ያንን ወረቀት ስናስመታ ምናምን በቃ መኪና ማግኘት በራሱ መከራ ነበር የሆነብን። Anyway መኪናዎቹን አሁን አግኝተናል። መኪናውም እኛ ግቢ አድርና ጠዋት 2 ሰዓት ላይ ከካርጎ ውሰዱ ስለተባለ ሄደን ተረክበን ያው አስክሬኑን እንግዲህ ወደ ቤተሰብ ሸኛለን። ከባድ ነው በቃ ማለት በጣም ነው የሚያሳዝኑት። አባትየውም ወንድምየውም አዲስ አበባን አያውቅም። ተንከራቶ በጣም ብዙ ነበር የለፋው። ግን ያው እግዚአብሔር ይመስገን ወጪም እንዳይኖርባቸው ያው እኛም አበርትተን እንግዲህ ከፋፍለን እንሸኘዋለን ማለት ነው።
አባቷ መጥተዋል አሁን አዲስ አበባ ተስፍሽ?
Normally እሳቸው መጥተው ተመልሰዋል። ወንድምየውን የመጣው እዛ ማዘገጃጀት አለባቸው አቤት ምናምን አስክሬኑ እዛ ሲሄድ ማዘገጃጀት ስላለባቸው እነሱ ተመልሰዋል። አሁን ወንድሟ ነው ያለው። ከወንድሟ ጋር የተወሰኑ ሰዎች አሉ። ያው አንድ አምስት ሆነው በቃ ያው መኪናው ብቻ ስለሚያደርስ እንግዲህ ምንም ችግር የለውም። ጠዋት እንደተረከብን በቀጥታ እንሸኛቸዋለን። ከሰዓት እስከ 8 እስከ 9 ሰዓት እዛ ይደርሳሉ።
እውነት በጣም ከባድ ነው። ብቻ እኔ ምን እንደምል አላውቅም። እግዚአብሔር አምላክ እንግዲህ ወጥቶ ከመቅረት
ደግሞ ማሻላ አይተሻታል? ሳሪ ስታምር ልጅቷ።
ምን ያላየኋት ምን ያላየሁም ዝም ብዬ ጉዳዩን ይዛ መጣች። አዩ።
አላኩልሽም ፎቶዋን?
አላየሁም እኔ።
ስታምር ብታያት ማሻላ አላህ ይርሐመሃ። ስታምር ቆንጆ ልጅ ብታያት።
ምን ያላየሁም ማሪ አዩ ሰምተሻል? ያው አስከሬኗ ነገ ይገባል አለ ተስፍሽ። ምን ያላየሁም ማሪ።
ቤተሰቦቿ የሚያዩ ይመስለኛል። ታውቂያለሽ፣ እኔ ለምን እንዳልተከፈተ አላቅም። ልብሷም አንዳንድ በምርመራ ላይ የወጣ ነገር አለ። እኔ እዚህ ጋር ማውራት አልፈልግም፣ ግን በቤተሰብ እጅ ስትሞቺ ማለት ነው በስርዓት ተገንዘሽ በስርዓት በቃ አሟሟቴን አሳምርልኝ ብለው የሚያወሩት እናቶቻችን ትክክል ናቸው። ትክክል በቃ ከነ ልብሷ ከነ ምናምኗ ነበር ፍሪጅ ውስጥ የቆየችው። አሁንም እንደዛ ሆና ትግባ አላሁ አለም። ግን እኔ እዚህ ያለ ሰው መረጃውን የሰጠኝ ምርመራው ላይ ልብሷም እላዩ ላይ ያለ ነገር ሁሉ እንዳለ እንደሆነ ነው ያየው የተናገረው ማለት ነው። እና በጣም ያማል። የእኛ ነገር በጣም ያሳዝናል። ፈጣሪ ይጠብቀን ነው የምለው። በጣም ከባድ ነው። ተስፉዬ በጣም ነው የማመሰግነው። ቃል የለኝም እውነት። ራሳችሁን ጠብቁ፣ ራሳችሁን ጠብቁ ስትሰሩ።